መሰላው እንደሰማችሁት መስአለት ኢድራክ ረክዓ ሩኩዕ ላይ ኢማሙ ሩኩዕ ላይ ሆኖ ብትደርስበት ያንን ረክዓ ልትሞላው ትችላለህ። ግዴታ መሙላቱ ግዴታ ይሆናል። ኋላ ላይ ኢማሙ ሲያሰላምት ከእንደገና ያችን ረክዓ ማምጣቱ ግዴታ ይሆንብሃል ወይስ ያችን እንደ ሩኩዕ እንደ ሙሉ ሩኩዕ ትቆጠራለች፣ እንደ ሙሉ ረክዓ ትቆጠራለች የሚለው መሰላ ነው። ለዚህም ምላሹ ዑለማዎች ለሁለት ተከፍለዋል። ከፊሎቹ ምን ይላሉ? ሩኩዕን በጠማእኒና በተረጋጋ መንፈስ ሩኩዕ ላይ ከደረሰ ያ እንደ ሙሉ ረክዓ ይቆጠርለታል ይላሉ። ደሊላቸው ምንድነው ከተባለ ሐዲስ በፊ البخاري ሐዲስ አቢ በክራ ረዲየላሁ ተዓላ አንሁ፣ አቡ በክራ የተባለው الصحابي رضي الله تعالى عنه ነቢያችን ሰለላሁ ዐለይሂ ወሰለም ሩኩዕ ላይ ሆነው መስጂድ ገባ። ነቢያችን ሰለላሁ ዐለይሂ ወሰለም ከሩኩዕ እንዳይቀድሙት፣ ቀድመውት እንዳይነሱ፣ እሱ ሳይደርስ በፊት እንዳይነሱ ስጋት ነበረውና ልክ መስጂድ እንደገባ እሱ አላሁ አክበር ብሎ ተክቢረቱል ኢህራም አድርጎ ከብሮ ሩኩዕ አደረገ። የት? ከሰፍ ኋላ ማለት ነው። ለብቻው ሩኩዕ አደረገና ሄደ። አዝካር እያደረገ ወዴት ሄደ? ወደ ሰፍ ሄደና ሰፍ ላይ ተቀላቀለ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሰላታቸውን ከጨረሱ በኋላ ማን ራኪዑ ዱነ الصف አሉ። ከሰፍ ውጭ ለብቻው ሩኩዕ ያደረገው ማን ነው አሉ። قال أبو بكر رضي الله تعالى عنه أنا يا رسول الله እኔ ነኝ አላቸው። ከዛ በኋላ ምን አሉት ነቢያችን ሰለላሁ ዐለይሂ ወሰለም? زادك الله حرصا ولا تعد፣ አላህ Subhanahu Wa Ta'ala ጉጉትን ይጨምርልህ፣ ተመልሰህ ይህንን ስራ አትስራው አሉት። የትኛውን ስራ? ከሰፍ ውጭ ለብቻ ሩኩዕ አታደርግ ብለው አሉት። ይህንን ነገር አብዱላህ እብነ ذلك الصحابي يا الله ሌላም ሰሃባ ይሄን ነገር አድርጎታል። ሩኩዕ ኢማም ሩኩዕ ካደረገባቸው እነሱም እንትን ያደርጉ ነበር። من الحواري حواري رسول الله አብዱላህ ብን ዙበይር፣ አብዱላህ ብን ዙበይር ይሄን ነገር ያደርገው ነበር። كما ذكر ذلك العلامة الألباني رحمه الله تعالى ታላቁ ኢማም አልአልባኒ ለሐዲስ سلسلة الأحاديث الصحيحة ላይ ብዙ አሳሮችን ጠቅሰው እብኑ ዙበይር አብዱላህ ብን ዙበይር ራሱ ይሄን ያደርጉት እንደነበረ ከአቡበክራ ውጭ ይሄን ነገር ይጠቅሳሉ። على أي حال الشاهد አቡበክራ ይሄን ነገር አደረጉ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ ጉጉትን ሕርስን ይጨምርልህ፣ ለኸይር ስራ መሽቀዳደምን አላህ Subhanahu Wa Ta'ala ላንተ ይጨምርልህ፣ ነገር ግን ይህንን ተግባር ተመልሰህ አትፈጽመው አሉት። ወላ ተዑድ ያንን ተግባር መልሰህ አትፈጽመው አሉት። አይ الركوع دون الصف እንዴት አወቀን? ለፍዙ ራሱ አሻሚ ነው የሚሉ ዑለማዎች አሉ። ወላ ተዑድ ነው ያሉት፣ ይህን ነገር አትቁጠረው ነው ያሉት የሚሉ አሉ። ይሄ ለፍዙ ራሱ ስህተት ነው። ወላ ተዑድ ቢሉት ተነስተህ ሙላ ይሉት ነበረ። ይህንን ነገር አታስበው፣ بمعنى ሰላቱ ሙሉ ነው ብለህ አታስብ፣ ከዚህ ነገር ላይ አትቁጠረው ያኒ ብለው ቢሉ ኖሮ ነቢያችን ሰለላሁ ዐለይሂ ወሰለም ሐሳባቸው ይሄ ቢሆን ኖሮ ተነስታ ያችን ረካ ሙላት ይሉት ነበረ። ነገር ግን ወላ ተዑድ አይ እንዳትመለስ ወደ ሰራኸው ስራ፣ ከሰፍ ውጭ ለብቻ ሩኩዕ ማድረግ ስህተት ነው፣ ወደዚህ አትመለስ ብለውታል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አላሉትም? ያቺ ረካዓ ትክክል አይደለችም እና ተነስታ ሙላት አላሉትም። ይህንን ማስረጃ በመያዝ እንደዚሁም ደግሞ እብን ዙበይርም ያደርጉት ነበረ፣ ሌሎችም አሳሮችን በመጥቀስ ጅምሁር ዑለማ አብዛኞቹ ዑለማዎች ያኒ ሩኩዕ ላይ በጠማእኒና የደረሰ ሩኩዕ አድርገህ በትክክል አዝካርን ያመጣህ እንደሆነ ያኛው ረክዓ ይቆጠርልሃል ሙሉ ተደርጎ። هذا مذهب جمهور جماهير العلماء አብዛኞቹ ዑለማዎች መዝሀባቸው ይሄ ነው። ከፊል ዑለማዎች ደግሞ ምን አሉ? ላ ይሄ ነገር አይበጅም፣ ሩኩዕ ላይ የደረሰ ሰው ረክዓን ሙሉ ማምጣቱ ግዴታ ይሆንበታል አሉ። ማስረጃቸው ምንድነው? قال النبي قول النبي صلى الله عليه وسلم لا صلاة لمن لم يقرأ بأم الكتاب ፋቲሐን ያልቀራ ሰው ሰላት የለውም ብለዋል። ይህንን ሐዲስ በመያዝ አይ ማምጣቱ ግድ ነው ይላሉ።
طيب ማምጣቱ ግድ ነው ይላሉ። ይሄን የተወሰኑ ከፊል ዑለማዎች ይሄኛው መዝሀብ ነው የያዙት። ይሄንን አይ نحن سنعمل بالأحوط بالاحتياط نأخذ الاحتياط፣ እኛ ጥርጥር ውስጥ ከመግባት ጥርጥር የሌለበትን ስራ መስራት እንፈልጋለን የሚሉ ዑለማዎችና ያንኑ የነሱን ፈትዋ ይዘው የሚሄዱ ሰዎች ናቸው ምን የሚያደርጉት ተነስተው የሚሞሉት። ስለዚህ የጅምሁሮችን ቀውል የያዘን ሰው እንካር ማድረግ አንችልም። አይ ሰላት ባጥል ነው ማለት አንችልም። እነዚህም ደግሞ ተነስቶም ከጥርጣሬ ተነስቼ ሞላለሁ የሚሉ ሰዎችንም ለምን ሞላህ ብለን መቃወም አንችልም። መስአለ اجتهادية በዚህም በኩል ደሊል አለ፣ በዚህም በኩል ደሊል አለ። طيب ይቻላል ብዬ ማለፉ እኔም ከጅምሁሮች ጋር ስለሆንኩኝ ማለት ነው። ይቻላል ብዬ ማለፉ እንደ ቀልድ ማለት ነው። በትንሹ ያችን ተናግሬ ማለፍ አቅቶኝ አልነበረም ለጠየቀኝ ሰው። ነገር ግን አንድ ትልቅ የሆነ ተንቢህ ሙሂም የሆነ ነጥብ ስላለ ነው ሁሉም ቢሰማው ብዬ ያቆየሁት። ይሄም ምንድነው? ብዙ ጊዜ የሚከሰተው ረመዳን ላይ የሚከሰት አንድ ነገር አለ። አንዳንዴም በስልክም ይሁን ከጓደኛህም ጋር እያወራ ፋቲሃን ኢማሙ ፋቲሃ እየቀራ አንተ ወይም ኢማሙ ሰላት ላይ ሆኖ አንተ busy ትሆናለህ፣ شغل ትሆናለህ። ከዛስ መስጂድ ሆነ ማለት ነው። ወይም ደግሞ መድረስ የምትችልበት ሁኔታ ላይ ሆነ ውጭ ትቆይና ኢማሙ ሩኩዕ ሲያደርግ ፈጠን ፈጠን እያልክ መጣ الله أكبر ሩኩዕ ላይ ደርሻለሁ። هذا صلاتك لا يصح። በዚህን ሰዓት ሰላት ትክክል አይሆንም። ሩኩዕ ላይ መድረስ ላቃተው ሰው ከውጭ ለመጣ ፋቲሃን መቅራት ላቃተው ሰው ሩኩዕ ላይ ከደረሰ ሩኩዑ ይሞላለታል። على مذهب الجمهور ودليل ذلك حديث أبي بكر ማስረጃው ደግሞ አቡበክራ የጠቀሰው ሐዲስ ነው። ከውጭ ከመጣ ያንተ ሁኔታ የአቡበክራን ሁኔታ የሚመስል ከሆነ ከውጭ መጣ ፋቲሃን የሚያስቀራ ሰዓት ማግኘት አልቻልክም። ኢማሙ ሩኩዕ አደረገ፣ ሩኩዕ ላይ ነው የደረስከው፣ ሩኩዕ አድርገህ ትገባለህ። ተክቢረቱል ኢህራም እንዳትረሱ። አንዳንዱ ምን ይላል? ይገባል። ሰላትህ በሙሉ ባጥል ነው። ላ ተክቢር የመጀመሪያው ረክዓ ከመጀመሪያው እስከ መጨረሻው ሰላትህ ባጥል ነው ተክቢረቱል ኢህራምን ካላመጣ። ባይሆን ተክቢረቱል ኢህራምን እና ለሩኩዕ የምትወርደውን ተክቢራ አንድ ላይ ትሰበስባለህ ወይስ አትሰበስብም? መስአለ ፍቅህያ በይነ አህል العلم ከመሆኑም ጋር ተክቢረቱል ኢህራም ታመጣለህ፣ አላሁ አክበር ብለህ ከእንደገና ከበረ ሩኩዕ ታደርጋለህ። ያንተ ባህሪ የአቡበክርን ባህሪ ከተመሳሰለ የመጣኸው ከውጭ ፋቲሃን የምትቀራበት ጊዜ ከሌለ ይቻላል። هذا هو القول الراجح بإذن الله جل وعلا. طيب በላጭ የሆነው ቀውል እኔ ዘንድ ይሄ ነው፣ ጅምሁሮችም وهو الحق إن شاء الله. أما لا صلاة لمن لم يقرأ بفاتحة الكتاب صلاة የለውም ፋቲሃን ያልቀራ የሚለውን ሐዲስ ይህንን ነገር ቦታ የምንሰጠው የቱ ጋ ነው? ከኢማሙ ጋር ገብተህ አላሁ አክበር ብለህ ትገባለህ፣ ሱቅህን ትከፍታለህ። ከዛስ ፋቲሃ አልቀራህም አትቀራውም፣ ረስተህ አትቀራም። ኢማሙ ምን ይላል? አላሁ አክበር ሲል ላ ኢላሃ ኢለላህ ፋቲሃ ታልቀራ ሩኩዕ ታደርጋለህ። ከዛ በኋላ خلاص ይቻልልኛል እንዳትል፣ አይቻልም። አንተ ሰላት ውስጥ ገብተሃል፣ ፋቲሃ አንተ ላይ ዋጅብ ነው። ከዛ በኋላ ተነስተህ ምን ታደርጋታለህ? ትሞላታለህ። ይሄ አንደኛው ነጥብ ነው ካስፈለጉኝ ተንቢሆች። ሁለተኛው ነጥብ ቁጭ ብሎ ወሬ ያነበንባል፣ ኢማሙ ያስረዝማል በሚል በተለይ ይሄ የሚሆነው መች ነው? ረመዳን ላይ ወጣቶችም ምኖችም ቡና እየጠጡ ቃህዋ እያንጓጉ ከዛ ይቆዩና ልክ ኢማሙ ሩኩዕ ሊያደርግ ልክ ሲቃረብ ተነስተው ግር እያሉ ሄዱና አላሁ አክበር ከሱ ጋር ተክቢረቱል ኢህራም ያደርጋሉ። ከዛ በኋላ ሩኩዕ ይወርዳል፣ ከሱ ጋር ይወርዳሉ። አይቆጠርልህም። ይሄንን የምታደርጉ ሰዎች በየቀኑ የምትሰግዱት አንዳንድ ረካ ነበር። እሷም ደግሞ ተቀባይነት የላትም። ውትር አልነየትከባት፣ አንተ የነየትከው ተራዊህ ነው። ስለዚህ በዚህን ሰዓት ሐዲስን ቀውል ነቢ ሰለላሁ ዐለይሂ ወሰለም ላ ሰላተ ሊመን ለም የቅራ ቢኡም ፋቲሐተል ኪታብ ወቢኡም الكتاب የሚለውን ሐዲስ ተግባራዊ የምናደርገው የቱ ጋር ነው? እነዚህ ሁለት ነጥቦች ላይ ከኢማሙ ጋር ገብተህ ከረሳህ ፋቲሃን ወይም ውጭ ቆይተህ በጊዜ መግባት እየቻልክ እያወጋህ ቆይተህ ሩኩዕ ሲያደርግ የምትገባ ከሆነ በእነዚህ ሁለት ሁኔታዎች እና መሰል በሆኑ ሁኔታዎች ምን ታደርጋለህ? ፋቲሃ ስላልቀራ ሰላት ትክክል አይደለም፣ ተነስተህ ትሞላታለህ። ይህንን ይመስላል። ወላሁ አዕለም። ተግባባን?